ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንደምን ከረማችሁ? እንግዲህ ዛሬ ስለ ለውጥ እናወራለን። በመጀመሪያ እስቲ አንድ ጥያቄ ልጠይቃችሁ። ለውጥ ማለት ለእናንተ ምንድን ነው? ለውጥ በሶስት ደረጃዎች ይከፈላሉ። አንደኛው ለውጥ ለማምጣት የምንጠቀመው ዘዴ የሚደርስብንን ወይም ደግሞ የተጎዳነውን ሀሳብ መለወጥ ነው፣ ወይም ደግሞ አምኖ መቀበል ነው አንደኛው። ሁለተኛው ደግሞ ለውጥ የምንለው በስሜት መለወጥ ይሆናል ማለት ነው። ሶስተኛው እንግዲህ ለውጥ ስንል ብዙ ሰው የሚያስፈልገው ለውጥ ሶስተኛው ለውጥ ነው። ይሄ ለውጥ ግን ብዙ process አለው። የኋላ ማንነታችንን በደንብ ተረድተን፣ ተገንዝበን፣ ራሳችንን ይቅርታ ጠይቀን፣ መማር ካለብንም ደግሞ ተምረን፣ ራሳችንን በአዲስ እቅድ በአዲስ ማንነት ቀርጸን ወደፊት ከስህተቶቻችን ተምረን እንደገና ደግሞ ወደ ፊት ለፊት ምን ይገጥመናል ብለን አስበን ህይወታችንን የምናገኝበት ሶስተኛው ደረጃ ለውጥ ማለት ነው። እንግዲህ ብዙዎች እኔ መለወጥ አልቻልኩም፣ የሆነ ጊዜ ራሴን በደንብ ተለውጫለሁ ብዬ ተመልሶ ያ ነገር ይረብሸኛል ብለው ብዙ ጊዜ ጥያቄ ያቀርባሉ። እመለከታለሁ social media ላይ የተለያዩ፣ ለእኔም ጥያቄ በውስጥ መስመር ይደርሰኛል። ስለዚህ ለውጥ ስንል ሶስተኛው ለውጥ ነው ብዙዎቻችን የሚያስፈልገን። አንዳንድ ሰዎች በስሜት ይለወጣሉ። አንዳንዱ ደግሞ ሁኔታዎችን በመተው ይለወጣሉ። እነዚህን ነው እንግዲህ ሶስተኛው ለውጥ የሚባለው ሁኔታ በጣም አስፈላጊና በጣም ወሳኝ የሚባለው ማለት ነው። ስለዚህ እስቲ ዛሬ ጥያቄ ልጠይቃችሁ። እናንተ በህይወታችሁ ለመለወጥ ፈልጋችሁ መለወጥ ያቃታችሁ ነገር ምንድን ነው? Comment ላይ በደንብ ጻፉልኝ። ከዛ በኋላ በእናንተ ጥያቄ መሰረት እናንተም በሚመጥን ሁኔታ የሚቀጥለውን ትምህርት አቀርብላችኋለሁ።